ከፍተኛ መረጃ ይዘን መጥተናል። በተለይ ሀቢባን ላመሰግን ፈልጋለሁ። ሩዋን የምትባል እህታችን፣ ሩዋን የምትባል እህታችን 47,000 ድራም ተበልታ ነበረ። 5,000 ተመልሷል ነው የሚባለው። እቺ ናት እንግዲህ፣ እቺ ከወንድሟ ጋር ሆና የሆነ ድርጅት ነገር ከፍተናል ብለው ሲያጭበረብሩ እስር ቤት ገብታ ነበር። የሌላትን ድርጅት ድርጅት አለኝ ብላ ገንዘብ ወስዳ ምናምን ቤት ኪራይ ሳትከፍል ምን ያደርጋሉ? እስር ቤት ትገባለች። የማንም ብር ይዛ? የእህታችንን የሩዋንን ብር ይዛ ትገባለች። ከዛ ስትወጣ እንግዲህ ዓመት አልፎታል። ምን ይደረጋል? ሩዋን ብሬን ስጪኝ ስትላት እምቢ አለቻት። በቃል ነበር የተነጋገሩት። ሩዋን ደግሞ እግዚአብሔር ሲመክራት፣ ፈጣሪዋ ሲመክራት በጽሁፍ አስደርግ የተባለ በጽሁፍ 47,000 ድራም ከእሷ እንደወሰደች ተደርጎ ተደረገ። ከዛ በኋላ በሚደረግ ጊዜ በወንድሟ ማስፈራራት ይጀምራል። ሩዋን ያለችው ነገር ትክክል ነው። በፍርድ ቤት ተከሶ ልጁ ብዙ ጊዜ ሲመላለስ ሲመላለስ በፍርድ ቤት ጉዳይ ነበረ። ይህን ነገር ደግሞ ሀቢባ ታውቃለች። ሀቢባ ጋር እኔ ደውዬ ስጠይቃት ዮኒ መጀመሪያ ብሩ ይዋጣላትና የተወሰነ ብር እናግዛትና ከዛ በኋላ ማንነታቸውን አጋልጣለሁ ብላ ሀቢባ ለእኔ ትነግረኛለች። ከዛ ልክ ሀቢባ ምኑን ስታወጣ፣ የዚችን ሌባ ፎቶ ስታወጣ፣ የዚችና የወንድሟን ፎቶ ስታወጣ መታ ማግቤት ቢኒያም ፓስተር፣ የድሮ ፓስተር ቢኒያም ቤት ተገብቶ በደንብ ተደርጎ የእሷ side ተይዞ የሆነ ነገር ብቻ ጭውቴ ተጫውተው ፖለቲካውን ሰርተው ትመጡ። እኔ ገባው፣ ግባና የስሐቅ አላት ስማ ተባልኩኝ። ስሰማ ምንድን ነው የሰማሁት? 47,000 ብር እንደወሰደች ብሩን አለመካዷን፣ ግን guess what፣ ፍርድ ቤት ገብታ በፍርድ ቤት ተከሳ መክፈል የምትችው 2500 ሪያል ነው ተብላለች። ከዚህ ውስጥ የከፈለችው ይቺ ሴት ሁለቴ ብቻ ነው፣ እሱም 5000 ሪያል። ይሄን አድርጋ እያለ አሁንም እያለች ያለችው ሀቄ ተበልቶብኛል። ወንድሟ ፍርድ ቤት እየተመላለሰ ነው። አሁንም ሀቢባ ቪዲዮ ስላለኝ መቀመቅ ከተዋለሁ እያለች ነው። ይህችም ብርን እየመለሰች አይደለም። እንደዚህ የሚያጭበረብሩ በምስኪን እህቶቻችን ላይ እኔ የአረብ ሀገር ሴቶች ምን ይሻላችኋል? በመቤቴ ለምንድን ነው ገንዘብ እያመናችሁ የምትሰጡት? ለምንድን ነው የለፋችሁትንም ብር? 40,000 ሪያል እኮ በጣም ብዙ ብር ነው። ለአንድ ለአረብ ሀገር ሴት 40,000 ሪያል በጣም ብዙ ብር ነው። የለፋችሁበትን ገንዘብ የማንም ኮተታም ሌባ ይመጣና አጃጅሏችሁ ምን ብሏችሁ ነገር ይዞባችሁ ይሄዳል። ይሄንን ነው የሚሰሩት። እና ረዋን የተባለችው እህታችን ደም እንባ የምታለቅሰው ከመሬት ተነስታ አይደለም። ሀቋን እቺ ሌባ ዛሬ መጣ ፎቶዋ ስለተለጠፈ ብቻ ፌስቡክ ቲክቶክ የለኝም ብላ ስታጭበረብር የነበረች ሌባ ዛሬ መጣ ቲክቶክ ከፍታ፣ እስከ ዛሬ አልነበረችም። ስለዚህ አሁንም ልላችሁ የምፈልገው ምንድን ነው፣ እባካችሁ አረብ ሀገር ያላችሁ እህቶቻችን ብራችሁን ስንታችሁ ተበልታችኋል፣ ስንታችሁ ተሞልጫችኋል። ይህንን ነገር ጥንቃቄ አድርጉ። እቺ ሌባ የእጇ መሰጠት አለባት። በደንብ በደንብ በህግ ተጠይቃ በደንብ አድርጋ መክፈል አለባት። ሙሉ ቢዝነስ የተበላሸ ምን የተበላሸ በዚህ ወጥቶ በዚህ ገብቶ ብላ አሁንም ዋቴ እያደረገች ትገኛለች። የድሮ ፓስተር ቢኒያም ጠበቃ ሆኖ ለእሷ ነው የመጣው። የተበደለችው ያቺ ማስፈራሪያ ደርሶባት ወንድሟ እስር ቤት በፍርድ ሲመላለስ የነበረው የዚች ወንድም፣ የሰደባት ዛቻ ያደረገባት የዚች ወንድም፣ ብሩን የዘረፈችው እቺ አልሰጥ ያለችው እቺ ሆና ሳለ side ይዞ ቁጭ ብሎ አዎ ይጣራ፣ ፍርድ ቤት የሰጠው እኮ እንደዚህ ነው። በፍርድ ቤት ነበር እንዴ ሩዋን ብር የሰጠቻት? ፍርድ ቤት አስጠይቃ ነበር እንዴ? ቢዝነስ እንሰራ ስትባል እሺ እሺ ብላ የሰራችውን በሙሉ ገንዘቧን አምጥታ ሰጠቻት። 47,000 ድራም ቆርጥማ በላች። የሌባ አይነ ደረቅ መልሶ ልብ ያድርቅ። ዛሬ በቃ የቢዝነስ ሴት ሆና እንደዚህ ለብሳ መምጣቷ ነው። በሷ ቤት ልታታል ነው። በሷ ቤት በሃይማኖት ልታገናኝ ነው። ሃይማኖት አይደለም። በሃይማኖት ከሄድሽ እኔ ኦርቶዶክስ ነኝ። ሀቅ ግን ሙስሊምም ይሁን ጴንጤም ይሁን ለምን የሴጣን አምላክ አይሆንም? ሀቅ ቃለው ሀቅ ነው። እኔ ጋ ዋሽተሻል። ብሯን መልሽ፣ ብሯን መልሽ። ሌላ አንጃ ግራንጃ ቅብር ጥሴን አቁሚና የዚችን ምስኪን ደም እንባ የምታለቅስ ሴት በራቁት አድርጋችሁ እናንተ ድራማ ልትሰሩባት ነበረ። እግዚአብሔር ግን ሀቅ አለ። Social media የሚጠቅመው አንዳንዴ መልካም ሰዎች አሉ። በዚህ አጋጣሚ ሀቡቲ ምችት ይበልሽ፣ እግዚአብሔር ካንቺ ጋር ትልቅ ስራ እየሰራች ነው። እኔም አልፋታም በዚህ ጉዳይ። ስለዚህ ብሯን ከየትም ተበድረሽ ከየትም አድርገሽ አምጥተሽ ብሯን ክፈይ አንቺ ሌባ። ወንድምሽ ደግሞ ዋጋውን ያገኛል።
ካሜራ አረጋችሁ ቤት ውስጥ እናንተ ጋር ስትኖር ጥላ ነው የወጣችሁ ይቺ ልጅ ጥላ። ሰላም ብትሆኑ ፍቅር ብትሆኑማ ይቺ ልጅ አብራችሁ ትሆና ነበር። ብትከስሩ ብታይ የምታዝን እህት ናት። እናንተ ግን የዋህነቷን አይታችሁ ቦጥቦጣችሁ ልትበሏት መርዞች ወንድምና እህት ሆናችሁ ስትሰሩ ነበር። እግዚአብሔር ሐቁን አውጥቶላታል። በጣም ባለጌ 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 አረመኔ አረመኔ ሴት ነሽ። እግዚአብሔር የስራሽን ይሰጥሻል። በጣም ባለጌ ሴት ነሽ። ስለዚህ እቺ መሆኗን ሩሃን ስታስለቅስ የነበረው ከነ ወንድሟ እቺ እንደሆነች፣ ባለቤት አላት፣ ወንድም አላት። እቺ አንድ ላይ ሆኖ ነው ሩሃን ሲያስለቅሱ የነበሩትና እያንዳንዳችሁ እያንዳንዳችሁ ይህንን document ብሯ እስኪመለስ ድረስ እንዳትፋቷት በምንም ነገር። ዱባይ ላይ የሰው ብር ቆርጥማ በልታ ቁጭ ማለት አትችልም። ሰላማችሁ ይብዛልኝ፣ ሰላማችሁ ይብዛልኝ። አደራ የአረብ ሀገር ሴቶች የሰራችሁትንም ብር ለማንም ዱቄታም እያነሳችሁ አታበድሩ። ቢዝነስ እንስራ ቢሏችሁ እምቢ። እስቲ ምንም ሳይኖራችሁ ማን ነው ቢዝነስ የሚያሰራችሁ? ማን ነው አጠገባችሁ የሚደርሰው? ማን ነው የሚያግዛችሁ? ማንም አያግዛችሁ። ስለዚህ ይህ ነገር አስተካክሉ ለማለት ነው። ሰላማችሁ ይብዛ። ከዚህ ነገር ላይ ተጠንቀቁ። አመሰግናለሁ።
ጨርሰሻል። ምሳሌ ሁሉ ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ። በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት።
መንግስት ነፃ ሲያወጣ
የሌባ ያልሰማ ሰው የለም መቼም።
ሀቁን ነው የምንናገረው። እንደ
የረዋን ጉዳይ ዓለም ሰምቷል፣ ሁላችሁም ታውቃላችሁ። ስለዚህ እኔ ረዋን የተበላችውን 50 ሺህ ድርሃም አሰባስቤ ከተካሁላት በኋላ ቃል የገባሁት ነገር አለ አይደል? 5 ቀን live ላይ ቁጭ ብዬ በአንድ ቀን 54 ሺህ ድርሃም ቃል ተገብቶ ግን ያ ብር ገብቶ እስኪያልቅ ሙሉ ደረሰኝ እስክለቅም ድረስ 5 ቀን live ላይ ቁጭ ብዬ ሙሉ ብሩን ደረሰኝ ለቅሜ 54,324 ድርሃም በ5 ቀን ውስጥ አሰባስበን ጨርሰናል። በጣም እናመሰግናለን። ቃላችሁን አክብራችሁ ገንዘቡን ላስገባችሁ፣ ደረሰኝ ለላካችሁ ሁሉ ተባረኩ፣ እድሜ ይስጣችሁ። ያላስገባችሁም በደሞዝ ያላችሁም አደራ ቃላችሁን አክብራችሁ አስገቡ። እናመሰግናለን። ስለዚህ አሁን እናንተ ቃላችሁን አክብራችሁ ብሩን አስገብታችኋል አይደል? እኔም ቃሌን የማከብርበት ሰዓት ነው። ይኸው ሌቦቹ፣ አንደኛ የመጀመሪያ ሌባ ፋሲካ ትባላለች። እቺ ናት ከረዋን 50 ሺህ ድርሃም ወስዳ 50 ሺህ ድርሃሙን ላለመስጠት ሽንት ቤት ውስጥ አንድ ቤት ስለሚኖሩ ቪዲዮ ቀርጻ፣ ራቁት ቪዲዮ ገሏን ስትታጠብ ቀርጻ ስታስፈራራት 2 ዓመት ስታሰቃያት የኖረችው ዋነኛዋ ሌባ ፋሲካ ትባላለች። እቹ ትናላችሁ። የሁለተኛ ደግሞ ተባባሪ ሌባ፣ ብዙ ሴቶችን ደግሞ በቪዲዮ እያስፈራራ ብር የሚሰርቅ ወንድም፣ የፋሲካ ወንድም ስንታየው ይባላል። ይኸውላችሁ። ይሄ ደግሞ እዚህ ጋር ያለው ባሏ ነው፣ ተባባሪ ነው፣ የፋሲካ ተባባሪ። So እነዚህ ተባባሪ አንድ ላይ ሶስቱም እንደገና በጣም ብዙ ናቸው። Group አላቸው ኢማራት ውስጥ ሌቦች የተደራጁ ናቸው። ይህንን ቪዲዮ share፣ duet፣ post በማድረግ copy link በማድረግ ይህን ቪዲዮ እንዳያስጠፉት ተቀባበሉት ቶሎ። Account ኤንም copy link አድርጉልኝ። Okay፣ ሌቦቹ ብዙ ተባባሪ ያላቸው በጣም ብዙ ናቸው። Copy link።
የማጭበርበር የሌባ ስራ አየሁት። ከዛ በኋላ ጠየቅኳት። ወንድሟ ሲመላለስ ነበረ። ፈቃዱ ራሱ apply ሊያሳድስ ሲል አግደውት ነበር በዛ ጉዳይ ማለት ነው። እሷ ደግሞ እምቢ ስላለቻት ቀስ ብላ አታላ ጎበዝ ናት። ሮዋን እንደ ቀላል እንዳታየው
አስገባች request ብላ።
ዋሽታ ነው።
Request ብላ ማለት እኔ አልችልም፣ በጠበቃ እሷ መውጣት ከቤት ራሱ መውጣት አትችልም። Wanted ናት፣ ገብተዋል። So እሷ በጠበቃ በኩል request አደረገች። እባካችሁ ይህን ያህል እኔ መክፈል ስለማልችል በየወር እንደዚህ 2500 እንድከፍል ፍቀዱልኝ። እስካሁን ድረስ approve አልተደረገም። ለምን?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቼ፣ በነገራችን ላይ ማለት ነው ትናንትና በጣም busy ስለነበርኩ ነው። ረዋናን ማለት እኔ በቅርበት በጣም ነው የማውቃት። የዋህ ሚስኪን ልጅ ነች። በዛ ላይ ደግሞ መበደሏን ዓለም ነው የሚያውቀው። ያኔ ድፍን በሚዲያ የምትከታተሉ ሰዎች ሁላችሁም ታውቋታላችሁ። ከበፊት ጀምራ ታለቅሳለች ታለቅሳለች፣ ሰሚ ጆሮ አታለች ማለት ነው። እውነት ለመናገር ይቺ ልጅ በጣም ፍትህ ያስፈልጋታል። ትክክለኛ እህት ወንድም ያለው፣ ለእህቶቹ የሚያዝን፣ ትክክለኛ ለሴት ልጅ የሚቆረቆር ካለ ለዚች ልጅ ማዘን አለበት። ለዚች ልጅ መብት መታገል አለበት ማለት ነው። ሙሽ ያኔ አሁን ተንጫጭቶ ብቻ ዝም በዚች ይቺ ልጅ ፍትህ አገኘች ማለት ነገ ጧት ሌሎች እህቶችና ሌሎች የሚበደሉ ሴቶች እህቶቻችን አይኖሩም ማለት ነው። እና ስለዚህ ሁላችንም ፍትህ ልታገኝ ይገባል። ሁላችንም ልንጮህላት ይገባል።
እህት ረዋን ጉዳይ ላይ ሁላችንም ዘመቻውን መቀላቀል አለብን ብዬ አምናለሁኝ። አንድ ነገር የምንችለው ትልቁ ነገር ሁለት ነገር አለን ብዬ አምናለሁ። የመጀመሪያው አቅማችን ወደ አላህ መጮህ ነው። አላህ ሐቋን እንዲያወጣላት ዱዓ ማድረግ ነው። አላህ እንዲጠብቃት እሷንም ደግሞ ኻቲማዋንም አሳምሮ ሐቋንም አስመልሶ ለቤተሰቦቿ ለሀገሯ በሰላም አላህ እንዲያበቃት ሪዝቋንም ሐላል አላህ እንዲያደርግላት ነው። እንግዲህ አይቧንም አላህ ይሰትርላት። ይሄ ትልቁ መልእክት ነው። አንዳንዴ እንደውም የምሰራው እነዚህ ሰዎች በእልህ ተነሳስተው ቪዲዮውን ቢለቁ ምናምን ሞራል ይቺ ልጅ ትጎዳብን ይሆን የሚለው ነገር ሁላ ብዙ ጊዜ ያሳስበኛል። እና ጥንቃቄ የሚፈልግም አካሄድ ስትራቴጂ፣ በተለይ ጉዳዩን የያዙ አካላት እኛ ሚዲያ ነው ሁለተኛው ከዱዓ በማስቀጠል ያለን ዱዓ ሚዲያ ነው እና እዚህ ሚዲያ ላይ እስከምንችለው ድረስ በእሷ ጉዳይ በሚወሩ ቦታዎች ላይ ሁላ ትኩረት በመስጠትና ተቀምጦ ሀሳብ በመስጠት ቢያንስ እንኳን በመከታተል ጉዳዩ ምን ያክል አንገብጋቢ የሁላችንም ርብርብ እንደሚፈልግ። ኢብራሂም ከቻልክ mute አድርጎ የኔን ድምፅ መልሰው እያስተጋባ ነው። Mute አድርጎ። So በዚህ ጉዳይ ላይ የሚደረጉ ነገር በማገዝ ይሰማል።
ሙቤ
ይሰማል፣ ግን stuck እያደረገ ነው። እንትንም ስለሌለ መሰለኝ tap tap ስለሌለ ይመስለኛል። ሀሳብህን ጠቅለል አድርገውና ኢንሻአላህ ከዛ በኋላ ሁላችንም ያው አላማው ከረዋን ጎን ለመቆም ነው። ኢንሻአላህ ረጅም ሰዓትም ስለያዝኳቸው ወደ የስራችን እንሄዳለን።
በጣም ጥሩ። እኔም ለዛም ነው ሀሳቡን መጠቅለልም የፈለግኩት። ዋናው ሐቂቃውን ስንሰማ ነበር። እኔ ከውጭ ሆኜ እየሰማሁ ነበረ፣ ልገባም አልነበረም። ወንድም አህመድ ኡምራ መሄድ የምትፈልጉ ምናምን በሙቤ በኩል ሲል እዴ promotion የሚሰራበት አጋጣሚ ምናምን ብዬ እንደ ቀልድ ነው የገባሁት የነበረው። ሀሳብ ልሰጥ ሳይሆን ልሰማም ጭምር ነው የነበረው። So መስማት፣ መቀመጥ፣ ማስተባበሩ ላይ share ማድረጉ ላይ የምንጠየቃቸው የምንችለውን ነገር በማድረግ ከጎኗ እንድንቆም ነው። በገንዘብ በኩል ያ ሁላችሁም የቻላችሁትን አድርጋችሁ አልሐምዱሊላህ ገንዘብ ተሰብስቧል። ያ ማለት ግን ሐቋ ወጣ ማለት ስላልሆነ አሁንም በሚደረጉ ዘመቻዎች ያሉ ቦታዎች ላይ ሁላ ከጎኗ በመቆም የበኩላችሁን አስተዋጽኦ እንድታደርጉ ሚዲያ ያለን ሰዎች በሚዲያ share በማድረግ copy link በማድረግ እንድናግዛት መልእክቴን አስተላልፋለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። መልእክቴ ይሄው ነው። አመሰግናለሁኝ። ኔትወርክም እየያዘኝ ስለሆነ በዚሁ
ኢንሻአላህ ሽክረን። ኔትወርኩም እየያዘው ነው። ሌሎቻችሁ እንግዲህ ተጀምሮ እስከሚጨረስ አብራችሁን ስለነበራችሁ አመሰግናለሁኝ። ቀጣይ ባለው live ላይ እስከምንገናኝ ስለመጣችሁ አመሰግናለሁ። ሽክረን ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በነገራችን ላይ በፊት ጠልቻት በኋላ የወደድኳት ብቸኛ TikToker ብትኖር ሀቢባ ናት። የወደድኳት ደግሞ በስራዋ ነው። ምንም የማይበግራት እውነትን በመሰላት የምትከተል ቆራጥ የሆነች ለውሳኔ የማትቸገር አይነት ሴት ስለሆነች አድንቂያታለሁ። በተለይ ደግሞ አሁን በእህታችን ረዋና ጉዳይ ላይ ከበፊት ጀምሮ ነው፣ አሁን እንደ አዲስ አይደለም። በዚህ አጋጣሚ አብዛኛዎቻችሁ እስከዛሬ የት ነበራችሁ ምናምን ትሉናላችሁ። እስከዛሬ ያው ጉዳዩን ፍርድ ቤት ነው የያዘው። ከዛም አልፎ እንደገና ደግሞ እኛ በአካል እየተገኘን በገንዘብ አንርዳት ወይም በሌላ ነገር አንርዳት እንጂ በአካል ሂደን አጽናንተን አይዞሽ ብለን ችግሯን ተካፍለን ምን ብለን ምን ብለን ያልቻልነውን እያደረግን ነበር። ሱቋንም ማስተዋወቁን ሁሉንም ማለት ነው። በቅርብ ያለ ነው። ሁላችንም ይህንን እያደረግን ነበር። ስለዚህ የት ነበራችሁ አትበሉ። አሁን ላይ ስላለው ብቻ ስሩ። አሁን ላይ ይች ልጅ ደህና ሁሉም ዓለም በሚባል መልኩ አውቆላታል። ችግሯ መፍትሄ ያገኝ። እዚህ ላይ ብቻ ተኩሩ። ሌላውን ሌላ ጊዜ።